ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ መዝሙር 119፣ መዝሙር 119 ቁጥር 130።
የቃልህ ፍቺ ያበራል።
የቃልህ ምን?
ፍቺ።
ምን ይላል?
ያበራል።
የቃልህ ፍቺ
ያበራል። ሕፃናትንም አስተዋዮች ያደርጋል።
የቃልህ ፍቺ ያበራል፣ ህፃናትን ደግሞ ምን ያደርጋል? አስተዋዮች ያደርጋል። እሺ ሚኮ፣ በእንግሊዝኛ አንብበው።
The entrance of thy words gives light. It gives understanding unto the simple.
The entrance of ምን?
Thy words gives light.
ክብር ለኢየሱስ ይሁን። የቃልህ entrance ምን ይሰጣል? ብርሃንን ይሰጣል። ክብር ለኢየሱስ ይሁን። የቃልህ ፍቺ ምን ያደርጋል ነው የሚለው። የቃልህ ፍቺ ያበራል። የቃልህ ፍቺ ያበራል። ዛሬ ማወራችሁ ስለ ምስጋና ነው። ስለ ምስጋና ነው። ክብር ለኢየሱስ ይሁን። ከዛ በፊት ግን የእግዚአብሔር ቃል ሲባል የእግዚአብሔር ቃል የሚነገርበት ስፍራ ላይ ምን እንደሚፈጠር ላውራችሁ። ክብር ለኢየሱስ ይሁን። የአማርኛው መጽሐፍ ቅዱስ የቃልህ ምን ፍቺ፣ የእንግሊዝኛውስ the entrance of your word አይደለ? የቃልህ ምን entrance ምን ማለት እንደሆነ ልንገራችሁ። ምን ማለት እንደሆነ ልንገራችሁ። Entrance ማለት gate ማለት ነው፣ መግቢያ ማለት ነው አይደለ? Entrance ማለት በር ነው። የእግዚአብሔር ቃል የሚነገርበት የትኛውም ስፍራ ውስጥ የእግዚአብሔር ቃል የሚያደርገው ነገር አንድ ነው። በዛ በር light እንዲያልፍ ያደርጋል። ምን ማለት መሰላችሁ? ምን ማለት እንደሆነ ልንገራችሁ። የቃልህ ፍቺ ምን ይላል? ያበራል። የእግዚአብሔር ቃል የሚነገርበት ስፍራ ላይ የሚለቀቀው light ነው። ከኔ ጋር ናችሁ? እና በዛ entrance ውስጥ word ምን ይሰጣል አለ? Light። It gives ምን? Light። Light ምን ይላል? ይሰጣል። So የእግዚአብሔር ቃል የሚለቀቅበት የትኛውም ስፍራ ላይ darkness መስራት አይችልም። የሚሆነው ነገር አንድ ነው። Light በ finance ላይ መለቀቅ ይጀምራል። ብርሃን በፋይናንስ ላይ መለቀቅ ይጀምራል። ብርሃን በጤንነት ላይ መለቀቅ ይጀምራል። ብርሃን በስራ ላይ መለቀቅ ይጀምራል። ብርሃን በአገልግሎት ላይ መለቀቅ ይጀምራል። So always የእግዚአብሔር ቃል የሚለቀቅበት ስፍራ ላይ የእግዚአብሔር ቃል አንድ ነገር ነው የሚያደርገው። ብርሃን ወደኛ ዓለም እንዲገባ በር ነው የሚከፍተው። ከኔ ጋር ናችሁ አይደለ? ምን እንዲገባ? ብርሃን ወደኛ ዓለም እንዲገባ ምን እንደሚከፍተው? በር ነው የሚከፍተው። በር ነው የሚከፍተው። በደንብ ስሚ። መጽሐፍ ቅዱስ የዮሐንስ ወንጌልን ስታነቡ እንደዚህ ይላል አይደል? ብርሃን በምን ላይ ያበራ ነበር? ጨለማም ምን አላለውም? ምን አላለውም? ጨለማው ተወገደ አይደለም የሚልህ። ጨለማው በቻለው መጠን fight አደረገ። ነገር ግን የ light አቅሙ፣ light፣ በደንብ ስሙ፣ የ light አቅሙ የመጣው ራሱ light ስለሆነ፣ ከኔ ጋር ናችሁ? ዮሐንስ ስለ ብርሃን ሊመሰክር ነው የመጣው። Christ ደግሞ light ሆኖ ነው የመጣው። So light ስለሆነ የመጣው ጨለማው ምን አላለውም? አላሸነፈውም። Always በጨለማው ዓለም ለምን እንደምትሸነፉ ልንገራችሁ። የሆነ ጊዜ አንድ ሰው ጋር ቢያንስ አንድ ሳምንት አወራኝና interview ካላደረግን አለኝ። አንድ ሳምንት ሙሉ እኔን አወራኝ፣ ኒያትን አወራት። ከኢትዮጵያ ውጭ ነው የሚኖረው። ሁለታችንን ማወራንና ሲያወራን በጥሩ dialogue ስላወራን በቃ እሺ ችግር የለውም፣ ወጣቶች በአንተ አገልግሎት እንዲነሱ ለዛ ብዬ ነው interview ማደርግህ አለኝ። Okay ያልኩት። ከዛ ማውራት ጀመርን። ማውራት ጀመርን። እሱ በትግረኛ ያወራል፣ እኔ በአማርኛ ነው የምመልሰው። እሱ በትግረኛ ያወራል፣ በአማርኛ የምመልሰው። Then መሀል ላይ የማወራው ነገር አልገባውም። የማወራው ነገር ስላልገባው ከመጽሐፍ ቅዱስ የጠቀስክ ንገረኝ አለኝ። ከዛ እኔ የመለስኩለት አንድ ነገር፣ እስካሁን እኮ እየጠቀስኩልህ ያሉት የቡድሃ መጽሐፍ አይደለም። ያልተረዳኸው አንተ ነህ እንጂ እስካሁን እያወራ ያሉት ከመጽሐፍ ቅዱስ ነው። አልሰማችሁም? እስካሁን እያወራ ያሉት ከየት ነው? ሰዎች ለምን በጨለማው ዓለም ፋይናንሳቸው ለምን እንደሚጠቃ ልንገርህ። ሌሊት የ6 ሰዓት ድቅድቅ ጨለማን የሻማ ብርሃን ይዘህ ልታሸንፈው አትችልም። ሌሊት የ6 ሰዓት ጨለማን ፋኖስ ይዘህ ልታሸንፈው አትችልም። ባውዛ ይዘህ ነው ልታሸንፈው የምትችለው። The moment አንተ ጋር ያለው light አነስተኛ ከሆነ በጨለማው መሸነፍ አይቀርም። ከኔ ጋር ናችሁ? አንተ ጋር ያለው light፣ አንተ ጋር ያለው የእግዚአብሔር ቃል ኃይል አነስተኛ ከሆነ እመነኝ፣ የትኛውም ስፍራ ውስጥ ፋይናንስ ውስጥ ብትገባ ትሸነፋለህ። Ministry ውስጥ ብትገባ ትሸነፋለህ። Everywhere ብትገባ ትሸነፋለህ። ለምን? Always ጨለማ light ሲመጣ ይለቃል አይደለም የሚልህ፣ fight ያደርጋል፣ ግን ምን አይልም። So አንተ መጨመር ያለብህ light ኡን ነው። ምኑ ነው መጨመር ያለብህ? ብርሃኑን ነው መጨመር ያለብህ። ብርሃኑን ነው መጨመር ያለብህ። ለዛ ነው ጳውሎስ እንደዚህ ያለ እኮ፣ የአንዱ ኮከብ ክብር ከሌላው ኮከብ ክብር ምን ይላል? ይበልጣል። ኮከቦች በምንድን ነው የሚለያዩ ስትለኝ በያዙት ስፍራ እንዳይመስልህ፣ የሚለያዩት በያዙት light ነው። So አንደኛው ኮከብና ሌላኛው ኮከብ የሚለያየው ውስጡ በያዘው light ነው።
የሆነ አንድ አገልጋይና የሆነ ሌላ አገልጋይ ሁለቱም ነብይ የሚል ስም ሊኖራቸው ይችላል። ሁለቱም እኩል ሲያወሩ ግን ሁለቱም ነገር እኩል አይሆንላቸውም። ለምን ብትለኝ ሁለቱም የጨለማን የማሸነፍ አቅማቸው ያለው ውስጣቸው ባለው light ልክ ነው። So የእግዚአብሔር ቃል የሚለቀቅበት የትኛውም ስፍራ ላይ ምንድን ነው የሚለቀቀው? Light፣ ብርሃን ነው የሚለቀቀው። አየህ፣ በልሳን የሚጸልዩ አጋንንት የወጣላቸውን ብዙ ሰዎች አይተናል። ልክ ነኝ አይደል? በልሳን ይጸልያሉ። ስለ ኢየሱስ አዳኝነት በየአደባባዩ እየመሰከሩ አጋንንት የወጣላቸው ብዙ ሰዎች አሉ። Prophesy እያደረጉ አጋንንት የወጣላቸው ሰዎች፣ አጋንንቱ እንዴት possess እንዳደረጋቸው ታውቃለህ? Life ኣቸው ላይ ያለ light ነው። ምን ማለት እንደሆነ ልንገራችሁ። ሁልጊዜ የ religious spirit፣ የጨለማ መንፈስ መልኩን እንደ ብርሃን መልአክ አድርጎ ስለሚቀያይር ብዙ ጊዜ የሚሸውዳችሁ ምን ላይ እንደሆነ ልንገራችሁ። አንዳንድ ጥቅስ እየጠቀሰ ይሸውዳችኋል እና እዛ ጥቅስ ውስጥ ግን light አታገኙም። ምሳሌ ይመጣና በምድር ሳላችሁ መከራ አለባችሁ ይልሃል። The moment ይሄ word prosperity ን አንተ life ላይ ማምጣት አይችልም። ቀጣዩን ግን አይነግርሁም። Christ ን ያሸንፌዋለሁ የሚለውን አይነግርሁም። በምድር ሳላችሁ መከራ አለባችሁ አለ እና ያለባችሁን መከራ ታሸንፉታላችሁ፣ ትታገሉታላችሁ አይደል? እኔ አሸንፌላችኋለሁ ነው። ይሄንን ግን አይነግሩህም። ይሄኛው light ሳይሆን አንተ አለባችሁ የምትለዋ word አንተ life ላይ ስላለች finance still now ድረስ መከራ አለበት። ዛሬ በኢየሱስ ስም እጸልያለሁ። በፋይናንሳችሁ ላይ ብርሃን እንዲለቀቅ እጸልያለሁ። በጤንነታችሁ ላይ ብርሃን እንዲለቀቅ እጸልያለሁ። በስራችሁ ላይ፣ በትዳራችሁ ላይ፣ በአገልግሎታችሁ ላይ ብርሃን እንዲለቀቅ እጸልያለሁ። ብርሃን እንዲለቀቅ እጸልያለሁ። So እያንዳንዱ የሚነገር ቃል entrance ነው፣ መግቢያ ነው። ከኔ ጋር ናችሁ አይደል? መግቢያ ነው። አንድ word አንተ life ላይ ሲመጣ የሚያደርግህ ነገር አንድ ነው። Word ኡ ከተለቀቀበት ዓለም ጋር ነው ወስዶ የሚያገናኘህ። ምሳሌ ስለ prosperity እዚህ ጋር ቁሜ ባወራ እመነኝ፣ ይሄንን word ተከትለህ የምትገባው ድህነት ያለበት ስፍራ ውስጥ አይደለም። ይሄንን word ተከትለህ የምትገባው የት ነው? Prosperity ያለበት ስፍራ ውስጥ ነው። Because እያንዳንዱ word ተውት፣ የእግዚአብሔር ቃል አይደለም። እኔ አሁን እንኳን ሳወራ እስኪ አሜሪካ የምትባል ሀገር ብልህ now በዚህ ሰዓት ፊልም ላይ ያየሃት አሜሪካ ውስጥ መግባት አይቀርም። Because አሁን የነገርኩ word ነው እዚያ ወሰደ። እዚሁ ቁጭ ብዬ እስኪ ቤታችሁ እንሂድ ብል ቤታችሁ አልጋችሁ እንዴት አዘበራርቃችሁት እንደመጣ everything ታውቃላችሁ። ሂደን እኮ አይደለም፣ ይሄንን word ተከትላችሁ ሂዳችሁ ነው። የእግዚአብሔር ቃል life ላይ ሲለቀቅ የተነገረበት ዓለም ውስጥ ነው የሚያስገባ። የተነገረበት ዓለም ውስጥ ነው የሚያስገባ። አየህ፣ ስለ healing የሆነ ሰባኪ መጥቶ ቢያወራ የሚፈውስህ light ነው የሚለቀቀው። The moment ያንን light ከተቀበልክ በሽታ የሚባል ነገር life ላይ አይኖርም። በሽታ የሚባል ነገር life ላይ አይኖርም። ዛሬ በኢየሱስ ስም እጸልያለሁ። አንተና ቤተሰቦችህን የሚፈውስ ብርሃን በአንተና በቤተሰቦች ላይ እንዲለቀቅ እጸልያለሁ። በኢየሱስ ስም እንዲለቀቅ እጸልያለሁ። በኢየሱስ ስም እንዲለቀቅ እጸልያለሁ። So የእግዚአብሔር ቃል ምንድን ነው? Entrance ነው፣ መግቢያ ነው። እዚህ መግቢያ ውስጥ ስትገባ the moment ይሄኛው መግቢያ የሚያደርግህ ነገር አንድ ነው። ብርሃንን አንተ ህይወት ላይ ምን ይላል? ይለቃል፣ ወይም ብርሃንን ይሰጣል። በሽተኞችን የሚፈውስ ቅባት የምትፈልግ ከሆነ ማድረግ ያለብህ ነገር አንድ ነው። ከ healing ጋር የተገናኘ የእግዚአብሔር ቃል ውስጥ የተጠቀሰ፣ ከ healing anointing ጋር የተጠቀሰ አንድ word አንተ life ላይ ከተለቀቀና ያ word touch ካደረገ እመነኝ በዛው ሰዓት anointing ኡን ትቀበላለህ። በዛው ሰዓት፣ because the moment የዛ ሰዓት የ healing ን anointing የሚያመጣ light ነው የሚለቀቀው። ዛሬ ከሚለቀቀው የእግዚአብሔር ቃል የተነሳ ህይወታችሁ ላይ ያሉ ጨለማዎች ለቀው መሄድ ይጀምራሉ። Because ብርሃን ስለሆነ የሚለቀቀው። ፋይናንሳችሁ ነገራችሁ ላይ ያሉ ጨለማዎች ለቀው መሄድ ይጀምራሉ። አልሰማችሁም? አልሰማችሁም? ለቀው መሄድ ይጀምራል። So የእግዚአብሔር ቃል ሲነገር conscious ሁን፣ because እየተለቀቀ ያለው ምንድን ነው? Light ነው፣ ብርሃን ነው። ወደ አንተ life ብርሃን እንዲገባ ነው የሚደረግ። ልክ በዛ ሁሉ በተቃራኒው አንድ ጠንቋይ የሆነ ስፍራ ላይ ቆሞ ገደላት ብሎ ሲያወራ ያን word ተከትሎ ጨለማ እኮ ነው እየገባ ያለው። ጨለማ እየገባ ያለው ለጨለማው entrance የሆነው ያ word ነው። ለጨለማው በር የሆነው ያ word ነው። The moment አንድ የእግዚአብሔር ሰው መጥቶ word ሲያወራ፣ የእግዚአብሔርን ቃል ሲያወራ ያ person ብርሃን የሚገባበትን ደጅ እየከፈተልህ ነው። So ብርሃኑን መቀበል ያንተ እድል ፈንታ ነው። ብርሃኑን መቀበል ያንተ እድል ፈንታ ነው። So የትኛውም ስፍራ ላይ ቃል ሲለቀቅ the moment ያ ቃል entrance ነው፣ ብርሃን እንዲገባ ደጅ ነው። ብርሃን እንዲገባ ከተፈለገ ምንድን ነው የሚለቀቀው? ቃል። አየህ፣ ስለ ዮሐንስ መጽሐፍ ቅዱስ እንደዚህ ሲያወራ እንደዚህ ይላል እኮ ስለ መጥምቅ ዮሐንስ፣ እርሱ ስለ ብርሃን ሊመሰክር መጣ እንጂ ራሱ ምን አልነበረም፣ ብርሃን አለ። እውነተኛው ብርሃን ወደ ዓለም ምን ይል ነበር? ይመጣ ነበር። እውነተኛው ብርሃን ወደ ዓለም ከመምጣቱ በፊት የነበረው ብርሃን ሳይሆን ቃል ነው። ወደዚህኛው ዓለም ሲመጣ ነው light ሆኖ ይመጣልህ። በመጀመሪያ ምን ነበር የሚልህ? ቃል። ያ word ነው light የሆነው። Word ያለበት ስፍራ ላይ በሙሉ light አለ። ጨለማው ለቋችሁ ሲሄድ አያለሁ። አልሰማችሁም? ጨለማው ለቋችሁ ሲሄድ አያለሁ። ለዛ ነው መጽሐፍ ቅዱስ ቃሉን ላከ፣ ምን አላቸው? ከዛስ ከመከራም ስጋት፣ ከመከራ አዳናቸው አይልም፣ ከመከራ ስጋት፣ ከወደክበት እኮ አይደል፣ ከስጋት ጭምር ምን አላቸው? ምኑ? Word ኡ። The moment word ኡ የተለቀቀ ሰዓት life ላይ መከራ ለማምጣት ያሰቡ ጨለማዎች ሁሉ ስፍራህን መልቀቅ ይጀምራሉ። Because አሁን light ነው የመጣው። By the way አንድ ነገር ልንገራችሁ። በሳይንስ ጨለማ የሚባል ነገር የለም። Darkness የሚባል ነገር የለም። Darkness ማለት የብርሃን አለመኖር ነው። ራሱን ችሎ የቆመ ነገር አይደለም። ጨለማ ብርሃን የሌለበት ስፍራ ላይ የሚፈጠር ነገር ነው። The moment ብርሃን ያበራ ሰዓት የሚጠፋ ነገር ነው። ብርሃን ያበራ ሰዓት የሚጠፋ ከሆነ ራሱን የቻለ አካል አይደለም። So ያ አካል እየጠበቀ ያለው ምንድን ነው? Light። ፋይናንስህን የያዙ ክፉ እጆችና መናፍስቶች ምን መሰለህ እየጠበቁ ያሉት? ከእግዚአብሔር ቃል የሚለቀቅ ብርሃን አሁን ለቀው ሲሄድ አያለሁ። አልሰማችሁም? አሁን ለቀው ሲሄዱ አያለሁ። So የሚያስፈልግህ light ነው። So ዛሬ የማስተምረው የእግዚአብሔር ቃል በአንተ life ላይ የሚለቀው ምን ነው? ብርሃን ነው። So ዛሬ ስለ ምስጋና ሳወራችሁ life ኣችሁ ላይ የሚለቀቀው የ worship ኃይል ነው። Worship እንድታደርግ የሚያደርግ light፣ worship እንድታደርግ የሚያደርግ light። መዝሙር ምዕራፍ 2 ከቁጥር 1 እስከ 4፣ ከቁጥር 1 እስከ 4።
አሕዛብ ለምን ያጉረመርማሉ?
አሕዛብ ለምን ያጉረመርማሉ? እሺ።
ወገኖቹስ ለምን ከንቱ ይናገራሉ?
ከዛስ ወገኖችስ ለምን ከንቱ ይናገራሉ? እሺ።
የምድር ነገስታት ተነሱ፣
የምድር ነገስታት ተነሱ፣
አለቆችም በእግዚአብሔር በመሄድ ላይ እንዲህ ሲሉ ተማከሩ።
በመሲሁ አለቆችም በመሲሁ ላይ እንዲሁ ሲሉ ተማከሩ።
በመሲሁ ላይ እንዲህ ሲሉ ተማከሩ።
ማሰሪያቸውን እንበጥስ፣ እሺ።
እንበጥስ፣ ገመዳቸውንም ከእኛ እንጣል።
ማሰሪያቸውን ምን እንበል?
እንበጥስ፣ እንጣል።
ገመዳቸውንም ከኛ እሺ።
በሰማይ የሚኖር እርሱ ይስቃል፣ ጌታም ይሳለቅባቸዋል።
በሰማይ የሚኖር እርሱ ምን ይላል?
ይስቃል፣ ጌታም ይሳለቅባቸዋል።
ከዛስ? ቁጭ በሉ። ክብር ለኢየሱስ ይሁን። እስኪ የምስጋና በሉ እስኪ ኃይል። አልሰማችሁም? በደንብ ስሙኝ። እዚህ ምድር ላይ ባላችሁ ህይወት ውስጥ አንድ እንዲገባችሁ የምፈልገው ትልቅ ነገር ምን እንደሆነ ልንገራችሁ። Life spiritual ነው። ህይወት መንፈሳዊ ነው። ስጋዊ የሚባል life የለም። ስጋዊ life ህን እንኳን determine የሚያደርገው ምንድን ነው? Spirit ነው፣ መንፈሳዊው ነው። So እዚህ ምድር ላይ እያንዳንዱ የምታያት ነገር በሙሉ ምንድን ነች? መንፈሳዊ ነች። ምሳሌ ቀላል example ልንገራችሁ። በእኔና በእናንተ መካከል ያለውን አንድ big difference ልንገራችሁ። እናንተ the moment አሁን በዚህ ሰዓት በውስጣችሁ ሀዘን ቢሰማችሁ፣ የሆነ ነገር ማንን የሆነ ሰው ትዝ ብሏችሁ ሀዘን ቢሰማችሁ፣ ወይ miss እንዳረጋችሁት ወይ የሆነ ችግር ደርሶበት፣ ከዚህ በፊት የነገራችሁ ችግር ስለደረሰበት በዛ ምክንያት ሀዘን እንደተሰማችሁ ነው feel የምታደርጉት። ስሜታችሁ የሚሰማችሁ ስሜት ማለት ነው። Prophet ጋር ስትመጣ እኔ now አንተን እያየው የሀዘን ስሜት ቢሰማኝ እናትህ ታማለች ማለት ነው ለኔ። Because life spiritual ነው። የሚሰማኝ ስሜት እንኳን spiritual ነው። ነብይ ጋር መጥተህ መሬቱን ሶስት ጊዜ ደብድብ ሲልህ ሶስት ጊዜ ስትደበድብ ለሆነ ሰው በቃ እየተጫወትክ ነው። ለነብዩ ግን ሶስት ጊዜ ብቻ ነው የምታሸንፈው ማለት ነው። Because life spiritual ነው። ከኔ ጋር ናችሁ? አየ፣ ለሆነ ሰው ካህኑ ቀያፋ መጥቶ ልብሱን ሲቀድ ለሆነ ሰው በመሲሁ ምክንያት ካህኑ ቀያፋ በመሲሁ ድርጊት ምክንያት ተናዶበታል ብሎ ነው የሚያስበው። ለመሲሁ ግን እንደዛ አይደለም፣ ክህነቱ ተወሰደ ነው። Because life spiritual ነው። ሳኦልና ሳሙኤል ጋር ብትመጣ የሳሙኤል ልብስ ሲቀደድ ሳኦል የሚያስበው sorry ስለማለት ነው፣ ልብሱን ስለቀደደበት። ሳሙኤል ጋር ስትመጣ ግን life spiritual ነው፣ ንግስና ተወሰደ ነው። Life spiritual ነው። Life ምንድን ነው? ህይወት መንፈሳዊ ነው። የሚሰሙ ስሜቶች everything ኦች በሙሉ የመንፈሳዊ ዓለም ነጸብራቆች ናቸው። ምን ማለት እንደሆነ ልንገራችሁ። ብዙ ጊዜ የሆነ ነገር አስቆጥቷችሁ ተናዳችሁ ሊሆን ይችላል። የሆነ ነገር በቅናት ስሜት ከቅናት የተነሳ የሆነ ስሜት ተሰምቷችሁ ሊሆን ይችላል። እናንተ ጋር ሲመጣ ያ ነገር ቅናት ነው። እናንተ ጋር ሲመጣ ያ ነገር ቁጣ ነው። መጽሐፍ ቅዱስ ግን ቁጣና ቅናት ብቻ ብሎ አያልፈውም።
ቁጣ ወይም ቅናት አጥንትን ምን ትላለች ነው የሚልህ? ታነቅዛለች። Because the moment የተቆጣ ሰዓት አጥንትህን ለሚሰባብርና ለሚያነቅዝ spirit በር እየከፈትክ ነው። ለሆነ ሰው ግን ቁጣ ነው። Life spiritual ነው። ከኔ ጋር ናችሁ? ለሆነ ሰው normal ቁጣ ነው። Spirit ዓለም ላይ ግን አጥንትህን ለሚሰባብሩ demon ኦች በር መክፈት ነው። ለዛ ነው Bible በቁጣችሁ ፀሐይ አይግባ የሚልህ። The moment የተቆጣህበት time ላይ ወዲያው ተመለስ እያለ እስካልተመለስክ ድረስ ለ demon በር እየከፈትክ ነው። ህይወት መንፈሳዊ ነው። መንፈሳዊ ያልሆነ ነገር የለም ምድር ላይ። መንፈሳዊ ላልሆኑ ሰዎች ሊሆን ይችላል ህይወት መንፈሳዊ ያልሆነው። ለኛ life መንፈሳዊ ነው። በዛው ልክ ምን church ውስጥ መጥተህ፣ በእግዚአብሔር መገኘት ውስጥ መጥተህ የምታደርጋቸው ነገሮች በሙሉ አንተ ስለደበረ፣ እንቅልፍ እንቅልፍ ስላለህ ምናምን ሊመስል ይችላል። እመነኝ፣ life ምንድን ነው? Spiritual ነው። አንድ ጊዜ አንድ ምስክርነት አነበብኩኝ። ረጅም ሰዓት church ውስጥ ስትቀመጡ እንቅልፋችሁ ይመጣል። ልክ ነኝ? ረጅም ሰዓት church ውስጥ ስትቀመጡ እንቅልፋችሁ ሊመጣ ይችላል። እናንተ ጋር ስትመጡ የሰውነታችሁ ድካም ሊመስላችሁ ይችላል። አንድ የጨለማው ዓለም ውስጥ በጣም በጥልቀት ይሰራ የነበረ ሰው እንደዚህ አለ። Church ውስጥ የእግዚአብሔር ቃል በሚሰበክበት time ላይ ያችን time ጠብቀን አለ ሰዎች ላይ እንቅልፍ እንለቅባቸዋለን አለ። ለአንተ የሰውነትህ ድካም ነው። Spirit ዓለም ግን ያ word የሚመጣው light ጋር እንዳትገናኝ በር እየተዘጋብህ ነው። ለዛ ነው አየህ ጥቁሮችን አይታቸው ከሆነ 24 ሰዓት ቁመው 25ኛው ሰዓት ነብዩ ቢመጣ እዛው ይደፏታል እንጂ ቁመው ነው I receive እንደዚህ እንደዚህ የሚሉ፣ because ለነሱ life spiritual፣ የጨለማውን ያውቁታል። የጨለማውን ያውቁታል። The moment አንድ የገረመኝን ነገር ልንገራችሁ። ፕሮግራም ECG church አድርገን እንደጨረስን ወንበሬ ላይ ሄጄ ቁጭ አልኩኝ። ፓስተሩ ወጣ መድረክ ላይ። ዞር ስል ኢትዮጵያኖቹ እየወጡ ነው። የሚወጣ አንድ ጥቁር ሰው የለም። ዞር ስል ኢትዮጵያዊና ኤርትራዊ በቃ prophet ከመድረክ ወርዷል ብሎ እየወጣ ነው። ፓስተሩ ወጣና ከመውጣት በፊት አጠገቤ ለነበረው bishop እንደዚህ አልኩት፣ "Bishop፣ እነዛ የሀገሬ ሰዎች ናቸው" አልኩት። Because አውቃቸዋለሁ የሀገሬን ሰዎች። ከዛ ፓስተር ወጣና እንደዚህ አለ፣ "Anointing ኡ ከዚህ ቤት አልወጣም" አለ። "Anointing ኡን የተሸከመው ነብይ ቁጭ ብሏል" አለ። Anointing ኡን የተሸከመው ነብይ ቤቱን ለቆ እስካልወጣ ድረስ anointing ኡ እጁንም ሲያነሳ የሆነ ነገር ሊፈጠርልህ ስለሚችል መውጣት የለብህም። Because ለነሱ life spiritual። Because anointing ኡን የያዘው ነብይ ወንበር ላይ ተቀምጧል። ወንበር ላይ ተቀምጧል። Sometimes declaration ሰዓት ላይ እንዳትወጡ ብዬ ስለምንህ አንተ ታክሲ ይዘገይብኛል ብለህ ነው የምታስበው። ምናልባት ያ declaration የ20 ዓመት ታሪክህን ነው የሚቀይረው። አንተ declaration ኑን ተቀብለህ በእግርህ ብትሄድ ነው የሚሻልህ። Because life spiritual ነው። Life spiritual ነው። እመነኝ፣ declaration ሰዓት ላይ declare ማድረግ ጀምሬ ሊርብህ ይችላል። ግን ከዚህ በፊት 20 እና 30 ዓመታት ሙሉ ርቦሃል። ምግብ ገብቶ የሆነ ነገር ከመስጠት ውጭ ምንም ነገር ፈጥሮልህ አያውቅም። ምናልባት ያ declaration ነገርህን የመቀየር አቅም አለው። So anointing ኡ እዚህ ቁጭ ብሏል አለ። Anointing ኡ እዚህ ቁጭ ብሏል። Anointing ኡን carry ያደረገው person እዚህ አለ አለ። ያ person እያለ፣ ያ person እስካለ ድረስ፣ ያ person ጉባኤ ውስጥ እስካለ ድረስ ምናልባት ያ person እጁን ሲያነሳ life ላይ ያሉ demon ኦች ሁሉ እጃቸውን ወደታች ማውረድ ይጀምራሉ። እነሱ life ን የሚረዱት እንደዚህ ነው። Because ለነሱ life spiritual ነው። ከዛ እንደዚህ አለ፣ prophet፣ አቤት፣ anointing ኡና አንተ ሳትወጡ እኛ ከዚህ ቤት ስለማንወጣ ከሁሉም ቀድመህ አንተ ውጣ አለኝ። እኛ room ኣችን መግባታችን ሲረጋገጥ ነው ፕሮግራሙ ያለቀው። Because now anointing ኡ ስለሄደ ምንም ማድረግ አይጠበቅባቸውም፣ ወደ ቤታቸው ነው የሄዱት። Life spiritual ነው። ምናልባት ላንተ የሆነ ድግግሞሽ 2014፣ 2015፣ 2016 የሚባል ዓመተ ምህረት ሊሆን ይችላል። ለእኛ ግን life spiritual ነው። ብዙ ጊዜ እነግራችኋለሁ። አንድ ጉባኤ ውስጥ ገብታችሁ አንድ ፓስተር፣ አንድ የእግዚአብሔር ነብይ በመዝሙር መሃል ሲዘል ካየኸው አብረህ ዝለል። Life spiritual ነው። Because እሱ ዝም ብሎ አይደለም የዘለለው። Anointing ኡን የተሸከመው ሰውዬ ዝም ብሎ አይደለም የዘለለው። ዘሎ የገባበት ዓለም አለ። አይ ኢያሱ መጥቶ በኢያሪኮ ፊት 7 ቀን ሰባት ጊዜ ዞራችሁ ኢያሪኮ ፊት ጩሁ ሲልህ ምናልባት ይሄ ሰውዬ እብድ ነው፣ ለምንድን ነው የሚያስጮኸኝ ምናምን ብለህ ልታስብ ትችላለህ። Life spiritual ነው። ለአንተ normal ጩኸት ነው፣ ለዛኛው ሰውዬ ግን atomic bomb ነው። ለአንተ normal ጩኸት ነው፣ ለነብዩ ግን ከአንተ አፍ የሚወጣው ኒክሌር ነው። ለነብዩ ከአንተ አፍ የሚወጣው ኢያሪኮን የሚያፈርስ ምንድን ነው? ኒክሌር ነው። Life spiritual ነው። መንፈሳዊ ያልሆነ ነገር እዚህ ምድር ላይ የለም። እመኑኝ። ምሳሌ ሰዎች መኪና መንዳት ዓለማዊነት፣ ይሄ ከ material ጋር የተገናኘ ነገር ይመስላቸዋል። ቤት እንደዛ ይመስላቸዋል። አንድ ነገር ልንገራችሁ።
መኪናም በለው ቤትም በለው የትኛውም እዚህ ምድር ላይ ያለ luxury ነገር በሙሉ ከብረት ነው የተሰራው። ልክ ነኝ አይደል? ብረቱ የመጣው ግን ከማይታይ ዓለም ነው። ያን ነገር የመጣው ከማይታይ ዓለም ነው። በዛው ልክ ደግሞ አንድ ነገር ልንገርህ። አንተ plane ን ያየኸው በ19 ምናምን 90፣ I think 06 እንደዛ ዓመተ ምህረት Wright brother ኦች ሲሰሩት ነው ያየኸው። መንፈሳዊ ዓለም ግን የኢሳይያስ መጽሐፍ ውስጥ ነው ምዕራፍ 18 ላይ የጠቀሰው ፉር ፉር የሚሉ መርከቦች ያሉባት ሀገር ብሎ። Life spiritual ነው። አየህ፣ ከ2000 ዓመት በኋላ ነው የተገለጠው። ኢሳይያስ ግን ከመምጣቱ በፊት አይቶታል። Life spiritual መሆኑን ማወቅ ከፈለክ plane ን የሰሩ ሰዎች plane ን የሰሩት mind ኣቸው ላይ ዝም ብሎ ሀሳብ መጥቶላቸዋል። Eagle ን አይተው ነው። ምንን? ንስር ሀሳቡን ከሆነ ዓለም ነው ያገኙት። Life spiritual ነው። Spiritual ያልሆነ ነገር የለም። ልክ እንደዛ ሁሉ በእግዚአብሔር ፊት ስትጸልዩ፣ በእግዚአብሔር ፊት ስታመልኩ እንደዚህ tight ሆናችሁ ተጠባብቃችሁ ፊታችሁ ተኮሳትሮ የሆነ የሆነ ነገር አታድርጉ። Because life ላይ ምንም የሚለቀቅ ነገር የለም። ሁል ጊዜ በእግዚአብሔር መገኘት ስር መጽሐፍ ቅዱስ እንደዚህ የሚለው በቀኝ ፍስሐ አለ ይላል። በእግዚአብሔር መገኘት ፊት ስትሆን ፊትህ ጠቁሮ ከሆነ እንኳን ማብራት ነው ያለበት። ለዛ ነው መጽሐፍ ቅዱስ ወደ እግዚአብሔር ቤት ስትሄድ እንኳን ከራስህ ምን አይታጣ ይላል፣ ቅባት አይታጣ። Because shine እንድታረግ ከራስህ ምን እንዳትል ቅባት፣ because life spiritual ነው። ህይወት ምንድን ነው? Spiritual ነው። ከራስህ ላይ ቅባት አይታጣ ሲልህ በቃ life ላይ ፊትህ ላይ የሚያንጸባርቀው ነገር spiritual ዓለም ላይ የሚወክለው ነገር አለ። So በእግዚአብሔር ፊት ስትሆኑ መጽሐፍ ቅዱስ እንደዚህ ይላል፣ በእግዚአብሔርና በመሲሁ ላይ ምን አሉ? አሴሩ። ገመዳቸውን እንበጥስ፣ ማሰሪያቸውን እንደዚህ እንቆራርጥ አሉ አይደለ? ከዛ እንደዚህ ነው የሚል፣ the moment እነዚህ ነገስታት፣ አህዛቦች፣ ወገኖች ይሄንን ሲያስቡ የእግዚአብሔር reaction ምን እንደነበር ታውቃለህ? Reaction ኑ ሳቅ ነበር። ምንድን ነበር? ሳቅ ነበር። እግዚአብሔር እየሳቀ ያለው ከታች እየተመከረበት ነው። እግዚአብሔር እየሳቀ ያለው ከታች የእሱን ስራ destroy ለማድረግ ነገስታት እየመከሩ ነው። እየመከሩ እያያቸው ነው የሳቀው። Because life spiritual ነው። ከኔ ጋር ናችሁ? እየመከሩ እያየን የሳቀው። ድሃ ሊያደርጉ እየመከሩ እያያቸው መሳቅ ነው ያለብህ። በኢየሱስ ስም እንደዚህ ምናምን ብቻ ማለት አይደለም፣ መሳቅ ነው ያለብህ። አልሰማችሁም? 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 አይ እግዚአብሔር ሊያጠፉት፣ ስራውን ሊያጠፉት በሱና በመሲሁ በልጁ ላይ እየመከሩበት እንኳን የእግዚአብሔር ምላሽ እንደዚህ ይላል፣ በሰማይ ያለው እርሱ ይስቅባቸዋል፣ ጌታም ምን ይልባቸዋል? ይሳለቅባቸዋል። እየመከሩ ምን ይልባቸዋል? ይስቅባቸዋል። መጽሐፍ ቅዱስ እንደዚህ ይላል፣ በረሃቡ ዘመን ላይ ምን ትልበታል ይላል። Time ኡ ምንድን ነው? ረሃብን ነው። ረሃብ ነው። የረሃቡ time አንተን ሊያደርግህ የሚገባው ምንድን ነው? ሊያስለቅስህ ነው የሚገባው። አንተ ግን ምን ትልበታለህ? ከሚያለቅስ season ጋር አብረህ የምታለቅስ ከሆንክ spiritual ነገር አልገባህም። መንፈሳዊ ነገር አልገባህም። የሚያስጨንቅ ችግር ውስጥ ገብተህ መሳቅ ካልቻልክ መንፈሳዊ ነገር አልገባህም። Because እኛ ከሚነፍሰው ጋር የምንነፍስ ሰዎች አይደለንም። ፖል በጌታ ደስ ይበላችሁ ሲል እስር ቤት ሆኖ ነው። አንገቱ ላይ ገመድ ገብቶበት፣ አንገቱ ላይ ሰንሰለት ገብቶበት ሰውየው በጌታ ደስ ይበላችኋልና ያም አላስደሰተውም። ደግሜ እላለሁ ደስ ይበላችሁ። አይ አንዴ ብቻ ማለቱ ስለከፋው ደግሜ እላለሁ ምን ይበላችሁ። አንድ ጊዜ የእግዚአብሔር ታቦት ተማርኮ ወደ ማደሪያው ሊመለስ በነበረበት ጊዜ አንድ ታቦቱ አንድ ፈረሶች ላይ ተጭኖ ፈረሱ ፋነን ይላል አይደለ Bible። ከዛ ታቦቱ ምን ሊል ደረሰ? ሊወድቅ ደረሰ። ከዛ ባን የሚባል ሰው መጣና ታቦቱን ምን አለው? ደገፈው። ከዛ ደስ የሚለው እግዚአብሔር thank you አለው። ሰውየውን ገደለው። Because እግዚአብሔር ሲገለው thank you እያለ ነው። ያህዌ ማለት ያለማንም እርዳታ ብቻውን የሚኖር ማለት ነው። አየህ፣ ታቦቱ ላይ ያለውን ልትረዳው አትችልም። እሱ ነው የሚረዳ። አየህ፣ ሰውየው ሊረዳው እጁን ስለዘረጋ ብቻ ነው የሞተው። እኔ እናንተ ስናየው ሰውየው መልካም ነው የሰራው ለእኔና ለአንተ። God ግን ደግሞ የሚረዳው ማንም ሰው አይፈልግም። God የሚረዳው ማንም ሰው አይፈልግም። ብዙ ሰዎች እግዚአብሔርን ሊረዱት ይፈልጋሉ። እግዚአብሔርን ሊረዱት ይፈልጋሉ ማለት አሁን እዚህ ስጸልይ ፋይናንሳችሁ ሲቀየር እኔ አይደለም ፋይናንሳችሁን እየቀየርኩ ያለሁት። ልክ ነኝ አይደለ? ሰዎች account ኣችን ላይ prophet ገባልን፣ prophet ገባልን፣ ገባልን ብለው ሲያወሩ እዚህ ጋር really ገብቶላቸው ነው አይደለም የሚያወሩት። የሆኑ ሰዎች ስለ miracle ኡ ባይደረግስ ብለው ያወሩሃል። ለምን? እግዚአብሔርን ባያደርግ እያሉ ነው። እኔን አይደለም።
እኔ declare አድርጌ እግዚአብሔር ዝም ካለ ምንም የሚፈጠር ነገር እኮ የለም። በኢየሱስ ስም ብዬ ጸልዬ ምላሽ ከተሰጠ ያደረገው እግዚአብሔር ነው፣ እኔ አይደለሁም። So በእግዚአብሔር መገኘት ውስጥ ስትሆኑና ስታመልኩ፣ ስትዘምሩ፣ በእግዚአብሔር ፊት እልል ስትሉ የምታደርጓቸው እያንዳንዱ ነገሮች በሙሉ መንፈሳዊ እንደሆኑ አስቡ። አሁን እግዚአብሔር በመካከላችን አለ፣ መገኘቱ አለ። ሰዎች እኮ በእግዚአብሔር መገኘትና ነብይ ባለበት ስር ሆነው እብድ የሚሆኑት እብድ ስለሆኑ እንዳይመስልህ። አንተ ጉባኤያቸው ውስጥ ሳይሆን ቲቪ ከፍተህ እነሱ ሲያብዱ እያየህ የሚቀጥለው ቀን ላይ ቲቪን ስትከፍት እኮ የሚሊዮን ዶላር testimony ይዘው ነው የሚመጡት። እብድ ናቸው እነሱ። ከዛ አንተ የምታየው ጥቁሮች እኮ ደስ ይላሉ ትላለህ። ደስ ይላሉ ያልካቸው ጥቁሮች በመገኘቱ ፊት ምን ማድረግ እንዳለባቸው ያውቃሉ። በመገኘቱ ፊት ምን መሆን እንዳለባቸው ያውቃል። በመገኘቱ ፊት ይጮሃሉ፣ በመገኘቱ ፊት ይስቃሉ፣ በመገኘቱ ፊት የእግዚአብሔር የሆነውን ነገር በሙሉ ይናጠቃሉ። አንተ ፕሮግራም ተካፍለህ ነው የምትወጣው፣ እነሱ ግን testimony ይዘው ይመጣሉ። ብዙ ጊዜ miracle ሆነልን ብለው testimony የሚሰጡት ሰዎችን አይታቸው ታውቃለህ? ለመጀመሪያ ጊዜ መተን፣ ለሁለተኛ ጊዜ መተን፣ ለሶስተኛ ጊዜ መተን ነው የሚሉ እና the moment የተቀመጡበት ስፍራ ላይ ነብዩ ሲያልፍ አያስችላቸውም፣ ያቁነጠነጣቸው ሊሆን ነገር ይሆናቸዋል። የሚቀጥለው ሳምንት testimony ይዘውልህ ይመጣሉ። አንተ ግን ከወንበርህ ጋር ማን እንዳጣበቀህ አታውቅም። ተጣብቀህ ነው እኮ የምትጨርሰው። ልክ ነኝ አይደል? ለእነሱ everything spiritual ነው። Everything spiritual ነው። እስኪ አንድ ቀላል example ልንገራችሁ። በጣም ቀላል example። የመኪና ቁልፍ ይዤ እዚህ የሚወስድ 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 ብል አጠገባችሁ ካለው ሰው ጋር አትደባደቡ? እየሮጣችሁ ለመምጣት ትደባደባላችሁ አይደል? Prophet እዚህ ጋር ወጥቶ መናገር ሲጀምር እኮ ከዚህ office ውስጥ የአንተ ፋይናንስ የተለቀቀ ነው። ግን አቀባበል እንኳን ለዛ ነው መጽሐፍ ቅዱስ የእግዚአብሔር መንግስት ግፈኞች ምን ይሏታል? አየህ፣ እግዚአብሔራዊ ነገር ላይ ግፈኛ ነው መሆን ያለብህ። ግፈኛ እኮ the moment ልብስህን አስወልቆ everything አስወልቆ በሱ እንኳን አይረካም። ከኔ ጋር ናቸው አይደል? ዋጋ የሚያወጣ የሰውነት ክፍልም ካለ እንኳን ቀዶ ይዞልህ ነው የሚሄደው። Because ግፈኛ ነው። የእግዚአብሔር ነገር ጋር ስትመጣ እንደ ግፈኛ ነው መናጠቅ። ይሄ የኔ ነው መሆን ያለብህ እንደዛ ነው። Because የምትቀበለው በእንደዚህ አይነት መንገድ ነው። አየህ፣ ለግፈኞች ይሰጣቸዋል እኮ አይደለም የሚለው፣ ሳይሰጣቸው ራሳቸው ነው የሚወስዱት ተናጥቀው። አሁን ብዙ ጊዜ እናንተ ችግር ምን እንደሆነ ልንገርህ፣ እግዚአብሔር መጥቶ እስኪሰጣችሁ ነው የምትጠብቁት። God ደግሞ ተናጥቀው የሚወስዱ አሉ እያለ ነው። ግፈኞች አሉ ምን የሚሉ፣ አንተ ሳትሰጣቸው የኔ ነው ብለው ተናጥቀው የሚወስዱ፣ እንኩ ሳትላቸው ምን የሚሉ ተናጥቀው። Life spiritual ነው። አንተ መሆን ያለብህ እንደዛ ነው። እኔ sometimes ምን እንደሚገርመኝ ልንገራችሁ። ብዙ testimony ዎችን እዚህ ሰምቻለሁ። ከሁሉም testimony ዎች የሚደንቀኝ prophet አንተ ስታገለግል book ኤን ከ TV ስር ነው የማስቀምጠው ብሎ ሰዎች ሲያወሩ ምናቸው እንደሚገርመኝ ልንገርህ። እነሱ እንጀራ እየጋገሩ ነው፣ እነሱ ወጥ እየሰሩ ነው። እኔ እዚህ ስፍራ የለሁም። የ prophet ን ድምፅ ግን የእኔ ፋይናንስ ይሰማል ብለው እኮ ነው የሚያስቀምጡት። እና ደግሞ እነዚሁ ሰዎች ምን ይዘው ሲመጡ ታያቸዋለህ? Testimony ይዘው ሲመጡ ታያቸዋለህ። Because life spiritual። አንተ እኮ ገና ነህ። ሰው እንዴት book church ይዞ ይሄዳል? ሰው church ይዞ መሄድ ያለበት Bible ነው ምናምን የሚል ሙግት ላይ ነህ። እነሱ ሆኖላቸዋል። እነሱ ምን ብሎላቸዋል? ሆኖላቸዋል። አንተ ሙግት ላይ ነህ እንዴ? አንተ ሰው book church ይዞ መምጣቱ ነው የገረመህ። እኔ ደግሞ church ሰው book ይዞ መምጣቱ አይደለም የሚገርመኝ፣ church ውስጥ ሰው አጋንንት ይዞ መምጣቱ ነው የሚገርመኝ። በእግዚአብሔር መገኘት ውስጥ የምታደርጉት እያንዳንዱ ነገር፣ በእግዚአብሔር መገኘት ውስጥ የምታደርጉት እያንዳንዱ ነገር ለእናንተ ምንም ላይመስላችሁ ይችላል። God ግን big እንትን የሚሰጠው፣ credit የሚሰጠው ትልቅ ነገር ነው። ሰዎች በእግዚአብሔር መገኘት ውስጥ ሆነው ሲደንሱ ስታያቸው እንደ ሜልኮን አይነት ሰዎች ሊስቁ ይችላሉ። በእግዚአብሔር መገኘት ውስጥ ሆነው ሰዎች ሲጮሁ ስታያቸው እብድ ሊመስሉ፣ ጤነኛ ያልሆኑ ሊመስሉ፣ ምናልባት ከወጡ በኋላ የቤት ኪራይ ይሆናል የቸገራቸው ብለህ ልታስብ ትችላለህ። God ግን ለዛ እነሱ በመገኘት ውስጥ በ presence ኡ ስር ለሚያደርጉት ነገር ትልቅ credit፣ ትልቅ ዋጋ ነው የሚሰጠው። ላንተ normal ሊሆን ይችላል። ላንተ normal ለሆኑ ሰዎች ግን normal አይደለም። ለ God normal አይደለም። ለዛ ነው ፖል እንደዚህ ያለ፣ ጤነኛ ብንሆን ለእናንተ ነው አለ። ለ Christ ግን ምንድን ነን? እብዶች ነን። Because God normal ነገር አይመቸውም። እብዶች ብንባል ለማን ነው አለ? አይ God እብዶች ናቸው ደስ የሚል በመገኘቱ ስር mind ኣቸውን ተጠቅመው normal ነገር የማያደርጉ ሰዎች፣ normal ነገር የማያደርጉ ሰዎች፣ በመገኘቱ ስር ሆነው normal ነገር የማያደርጉ ሰዎች የእግዚአብሔርን ቀልብ፣ የእግዚአብሔርን ኃይል በኃይል ይማርኩ። Normal ነገር አያደርጉም።
ምናልባት ሰዎች sometimes እዚህ ጋር መጥተው "Prophet፣ አቤት፣ book ኡን መሬት ላይ ጠረኩትና 30,000 ብር ገባልኝ" ሲሉ ለአንተ book ኡን ሲጠርጉ አይ አይ ነው የምትለው። Because የመጣህበት የእምነት group አለ። ልክ ነኝ አይደል? አይ ነው የምትለው። ለእነሱ ግን spiritual ነው። ከዛ testimony ይዞ ሲመጡ የምትደነቀው አይገርምም እምነቷ የምትለው አንተ testimony ይዟ ስትመጣ ነው። God ግን አይገርምም እምነቷ የሚለው ሴትዮዋ ስትጠርግ ነው። ከኔ ጋር ናችሁ? So life ምንድን ነው? ህይወት መንፈሳዊ normal ነገር እንዳይመስልህ። So spiritual life spiritual ነው ብለህ ካመንክ ለእያንዳንዱ ነገሮች የምትሰጣቸው ትርጉም spiritual ትርጉም ይኑርህ። ለእያንዳንዱ ነገር spiritual ትርጉም መስጠት ጀምር። በእግዚአብሔር መገኘት ስር normal ሰው አትሁን። ምናልባት ሰዎች ፊት እንኳን ሀፍረት የሚይዝህ ከሆነ ቤትህ ስትገባ normal ሰው እንዳትሆን። በመገኘቱ ፊት መዝሙር ከፍተህ ስታመልክ፣ ስትደንስ፣ ስትዘምር፣ everything ስትል ለሆኑ ሰዎች እብድ ነህ፣ ለሆኑ ሰዎች night club church ውስጥ ገባ፣ ጭፈራ church ውስጥ ገባ ነው የሚሉ። ለ God ግን አንተ best ነህ።